ጥሩ አይደለም፣ እውነት ለመናገር ማለት ነው። ለሩታም ቢሆን ለአብርሽም ቢሆን እንደዚህ አይነት ቀልድ አቆሙ ማለት ነው። ምክንያቱም እነዚህ ልጆች አብርሽም እንደውም ከዚህ በቀደም ሩታ እንደዚህ prank አድርገው በጣም ምን ያህል እንደተናደደ ሰምታችሁ አይታችኋል። ይሄ ልጅ ልቡ የተሰበረው ልጅ ነው። በጣም የተጎዳ ልጅ ነው። ከዚህ በቀደም የነበረው ያሳለፈው ህይወት ታሪኩን ታውቁታላችሁ። ከኛ ምንም የተደበቀ ነገር የለም ማለት ነው። እስከ ቤተሰቦቹ ድረስ ምን ያህል ተጨንቆ ለዛሬ ላይ እዚህ በመድረሱ እኔ በጣም ደስተኛ ነኝ። ምክንያቱም ከዛ ህይወት ወጥቶ ራሱ ተስተካክሎ ከዛ ህይወት ተጽናንቶ ወጥተው ዛሬ እድሜ ለሩታ ማለት ነው። በሩታ ኃይል ነው አብርሽን የቀየረችው፣ አብርሽን የመለሰችው ሩታ ናት። እና ስለዚህ እንደዚህ እየመጡ prank ነው እንደዚህ ለቀልድ ነው ለምትሉ ማለት ነው፣ በእውነት በሰው ህይወት በተለይ በባልና ባለትዳሮች ወይም በባልና ሚስት ወይ በፍቅረኛሞች መሀል እየገባችሁ prank ነው የምትሉ ነገር፣ በነገራችን ላይ ኤፍሬም ማለት ነው በጣም ወዴ ልጅ ነበርክ፣ ግን በጣም ትናንትና በጣም ተቀይሜ ካለው ማለት ነው። ለምን ይህን ስራ መስራት አልነበረብክም። Even እንኳን prank ቢሆን በእነ ሩታ መሀል prank መኖር የለበትም። ህይወታቸው real ሆኖ መቀጠል ነው ያለበት። እነሱ normally እንኳን ቪዲዮ ስሰራ ሰው ከ prank ይልቅ እነሱ የሚከተሏቸው ትክክለኛ በቃ real የሆነ ትክክለኛ ህይወት ነው እነሱ እየመሩ ያሉት። የፍቅር ታሪክ እየሰሩ ነው ያሉት። ጥሩ ለሌሎች ተምሳሌት የሚሆን ስራ ነው እየሰሩ ያሉት ማለት ነው። እነሱ ላይ prank ብዙም እንትን አይሉም። በቃ ቁም ነገር አዘል ነው ይዞ እየመጡ ያሉት እና prank እንደዚህ አይነት prank ለነሱ አይገባቸው። ምክንያቱም እቺ ልጅ ሁልጊዜ ልቧ እየተሰበረ ነው ሩታዬ። አንዳንዴ ልንገራችሁ ማለት ነው፣ አንዳንዴ ዝም ብለን ዝም ብለን ልባችን ባዘነ ባዘነ ቁጥር ያን ሰው ከውስጣችን ልናወጣ እንችላለን ማለት ነው። ምክንያቱም ስንወስን ሴቶች ሳንወስን ነው እኛ ችግር፣ ስንወስን ግን እንወስናለን። ይህንን እወቁ ማለት ነው። እና ማናችሁ ማንሽም እየመጣሽ ህይወቱ ላይ እየገባችሁ ህይወቱን አትበጥብጡት። በእውነት ይሄ ልጅ በሰላም ይኖርበት ማለት ነው። የዚህን ልጅ ደስታ የምትፈልጉ፣ የዚህን ልጅ ደስታ የምትወዱለት እንደዚህ ህይወቱ ላይ ገብታችሁ አትበጥብጡ። Prank ነው ምናምን ምድር ቅብጥሱ ምንጥሱ ሲጀመር በሴት ልጅ ማይጠበቅ ተግባር አትተግብሩ ማለት ነው። ይደብራል። ሴት ልጅ እንደዚህ መሆን የለባትም ብዬ ነው የማስበው። Even እንኳን prank በእኛ ሀገር ደግሞ እንደዚህ አይነት ተለምዶ የለም በቃ። ምክንያቱም እንግዲህ ሩታ አብርሽ ባይቀበላት ኑሮ፣ ይህን እንደዚህ ለምና ሚዲያ ላይ ወጥታ እስኪ እንደዚህ ጠይቀው እችን ልጅ ባይጠይቃት ኑሮ ሞራኗ ምን ያህል ልቧ ምን ያህል ነበር የምሰበረው። ግን እግዚአብሔር በሚያውቀው መንገድ የእሱን ልብ እንድጠግንለት ማለት ነው ከጎኑ እውነት የፈጠረላት እችን ሴት ማለት ነው። እችን ጠንካራ ትሁት የሆነች ሴት ማለት ነው። ዛሬ ላይ ግን ህይወቱ ሲቀየር እና እዚህ ቦታ ላይ ሲደርስ ማንሽም እየመጣሽ እንደዚህ አብርሽዬን እንደዚህ በሱ ፍቅር እንደዚህ ይሆናሉ እንደዚህ ምናምን እያላችሁ የምታሽቃብጡ ማለት ነው። እና አንዳንድ YouTuber ኦችም አታሽቃብጡ በእውነት ማለት ነው። በሰው ህይወት ጣልቃ አትግቡ። ይህ ልጅ የነበረበትን አስታውሉ። እናንተ ወንድም አላችሁ። ለወንድሞቻችሁ የምታዝኑላችሁ ከሆነ፣ ወንድሞቻችሁን የምትወዷችሁ ከሆነ እንደ ወንድማችሁ ማየት አለባችሁ። የልጅ እውነት በጣም የነበረበት ህይወት አንዘንጋ። የደረሰበት ያውቃል፣ ፍቅር ምን እንደሆነ ያውቃል። ማንም ሊረዳው አይችልም ማለት ነው። ለፍቅር ምናልባት እንደዚህ እሱ ንጹሕ ልብ ስላለው ማለት ነው። የልጅ ሁሉም የሚመጡ ከሩታ ውጪ ማለት ነው። መጨረሻቸውን እነ ሩታም መጨረሻቸውን ያሳምርላቸው፣ ፍጻሜውን ያሳምርላቸው እንጂ የምናውቀው ነገር ምንም የለም። ለአሁን ግን እኛ በምናየው ነገር ደስተኞች ነን። በጣም ደስ በሚል ሁኔታ እየተጓዙ ነው ያሉት። በጣም አዋቂ የሆኑት በቃ ትምህርት ትምህርት ቁም ነገር አዘሎችን ነው ይዞ እየመጡ ያሉት። ይሄ ትርኪ ምርኪ prank ምናምን ምናምን እነሱ ላይ ብዙም የለም፣ እየሰሩም አይደለም ማለት ነው። መሆንም የለበትም በእነሱ መሀል። ምክንያቱም በ prank ምክንያት ውስጣቸው ላይ ሌላ ችግር ነው የሚፈጠረው። ሌላ ብዙዎቻቸው ትዳራቸው ተበትነዋል። ብዙዎቻቸው በ prank ምክንያት ህይወታቸው ተበላሽቷል። ይህንን አንዘንጋ ማለት ነው። በእውነት እባካችሁ እንደዚህ አይነት ነገር የምታደርጉ እረፉ። በሰው ህይወት prank የምትሉ ለእኛ ሀገር prank አይጠቅምም። ብዙ የሰለጠነ ሀገር፣ ብዙ የተማረ ሀገር፣ ብዙ በቃ prank የሚያውቁ prank ይጫወት። እኛ ለእኛ ሀገር prank አይጠቅምንም። ከሌላ የተለያየ ሀገር እየኖራችሁ፣ ሌላ ሀገር ኖራችሁ ከሌላ ሀገር ትሄዱና እንደዚህ አይነት ስራዎችን ያልተበላበት ነው prank ብላችሁ የሰው ህይወት፣ እኛ ሀገር እኮ የሚሞትም አለ ብዙ ስለ ምስጢር ስለማይወጣ እንጂ እኛ አናቅም። እንደዚህ አይነት ቀልድ በእንደዚህ አይነት ቀልድ አላደግንም፣ በ prank አላደግን፣ አናቅም። እንደዚህ አይነት ነገር ተለምዶም ስለሌለ ብዙዎች አሁን እንደውም ትንሽ ተለምዶ ትንሽ ትንሽ ጥቂት አለ፣ ግን የናይል ጠለቅ ብለን prank የምናደርግበት ሀገራችን እንደዚህ አይደለም። Seriously በቃ ለቀልድ እንኳን ቀልድ በትክክል ቀልደን ማናውራበት ሀገር ነው እኛ ሀገር ማለት ነው። እውነት ለማውራት ከሆነ ብዙዎቻችን ማንረዳ ሰዎች አለን። ብዙዎቻችሁ ማያውቁ ሰዎች አለን። ብዙ ያልተማረን አለን። ብዙ የማናውቀው አለን። ሀገራችን እንደዛ ነው። እንደዛ ሆነን ነው የነበርንበት የተነሳንበት መርሳት መዘንጋት የለብንም። ሀገራችን ምን እንደሆነች ማሰብ፣ በአሁኑ ሰዓት ስለ ሀገራችን ቁም ነገርና ጥሩ ነገር ማውራት ቀልድ ራሱ ማያምርበት ሰዓት ነው። ዘመን በሚያስጠላ ሰዓት።
ላይ ነው ያለነው። ስለ ሀገራችን ሁላችንም በአንድነት ቆመን የምንጸልይበት፣ ስለ ሀገራችን ሰላም የምንጸልይበት ሰዓት ላይ ነው ያለነው። በየጊዜ በየቤተ ክርስቲያኑ እየተቃጠለ ነው ያለው። በየመስጂዱ እየተቃጠለ ነው። በየቦታ አባቶቻችን እየተገደለ እየታረዱ ነው። ሴቶች እየተደፈሩ ነው። እናቶች እየሞቱ እየተደፈሩ፣ ጡታቸው እየተቆረጠ ብዙ ብዙ ነገር እየተፈጠረ ነው። እና ጥሩ እንደዚህ ትልልቅ YouTuber ኦች፣ ትልልቅ ሚዲያ ተጠቃሚ፣ social media ተጠቃሚ የሆኑት ትልልቅ ጥሩ ጥሩ ትምህርቶችን ለእኛ ጥሩ የሆነ ለትውልድ፣ ለሚመጣ ትውልድ፣ ለታዳጊም ለማንኛውም ሰው ጥሩ ጥሩ ነገር ነው ማስተማር ያለብን ማለት ነው። YouTuber ኦች በእውነት የሚሆነውና ማይሆነውን ነገር እያሽቃበጠን እየሰራን የሰው ህይወት አንበጥብጥና ይሄ prank የምትሉት ነገር እኔ እውነት ብዙም ደስ አይለኝም ማለት ነው። እኔ ብዙ prank መስራት እችላለሁ፣ ግን አልሰራም። በቃ ለምን እንደሆነ እኔ ደስ አይለኝም። እውነት ለመናገር የሰው ህይወት ስናይ ብዙ ነገር ብዙ በ prank ምክንያት ብዙዎቻቸው ትዳራቸው አጥተዋል። ብዙዎቻቸው ከትዳራቸው አልባ ውጭ ሆኗሉ እና ብዙ ትዳራቸው ምስጢር ስለማይወጣ ነው። እንኳን በሌላ ባትረዱ እንኳን በእማማ ጨቤ ተረዱ፣ በእሷ እንኳን ባትረዱ ብዙዎች ስንት YouTuber ኦች ናቸው በ prank ምክንያት ቤታቸው ጸብ ገብቶ። እናንተ ገንዘብ ታያላችሁ እንጂ ብዙ ነገር ነው የሚፈጠረው። እና so ዛሬ አብርሽንም እንደዚህ አይነት ስራ አትስሩ። እቺ ልጅ ልቧ እየተሰበረ እየተሰበረ በሚመጣ ሰዓት ላይ ይህን ልጅ ከውስጧ እንኳን እንትን ልትል ትችላለች። እውነተኛ ፍቅር እውነት ነው፣ ምክንያት አይፈልግም። አብርሽዬ ደግሞ ታውቁታላችሁ፣ ከሚቀድሞ ፍቅር ስለነበረው ፍቅርን እንደ መጀመሪያ ፍቅር እንደ ፍቅር ይወዳታል ብዬ አላስብም። ለምን ብትሉ እውነት ነው፣ ግልጽ ቃል፣ ማንም እንደ መጀመሪያው ማንም ሊወደው አይችልም። ትወዷለች፣ ታፈቅረዋለች፣ ያፍቅራት ይውደዳት እንጂ እንደ መጀመሪያ እንደ ፍቅር ሊወዳት አይችልም። አሁንም ደግሞ እንደዚህ አይነት ቁርሾ በመካከላቸው ሊገባ ይችላል። እንደዚህ ሴቶች እየመጡ እንትን በሚሉበት ሰዓት አብርሽና ሩታዬ ሁለቱንም prank ሊያደርጓቸውም ሊሆን ይችላል። ግን በኋላ ላይ ይሄ prank ችግር ይፈጥራል እነዚህ ልጆች ላይ። ተው እውነት ኤፍሬም፣ አንተ ራሱ ይሄ ስራ አትስራ፣ ጥሩ አይደለም ብዬ ነው ማስበው። እንደ አንድ እህት ልምከሪ ብዬ ነው። እና ውዶቼ እውነት እኔ አልደግፍም። አንቺም ደግሞ ሴት አንቺም ደግሞ ማለት ነው ስርዓትሽን ይዘሽ ቁጭ ብትይ ይሻልሻል። እንደዚህ እየመጣችሁ ባህላችን ሀገራችን ያለው ነገር አታበላሹብን ማለት ነው። በሰው ህይወት ጣልቃ እየገባችሁ እና የልቡን አድርሶ ይቅርታ መጠየቅ ትርጉም የለውም ማለት ነው። እሺ ይህን ነው ልላችሁ የምፈልገው። ሴትዬ ሁል ጊዜ የልብሽን አድርሰሽ ይቅርታ ጠይቅኝ፣ አጥፍተሽ ይቅርታ ጠይቅኝ። እንድጠይቋትም አትፈልግም፣ እንድጠይቅም አንፈልግም። ምክንያት አትፈልግም። በቃ እሷ መጠየቅም እንድጠይቋትም አትፈልግም። ይቅርታ ምን አደርግልኛል ነው የምትለው ካጠፋችሁ በኋላ። እና ሰው የልቡን አድርሶ ይቅርታ ይቅርታ ያስጠላል። እና ይሄን ነው ልላችሁ የምፈልገው። የልቡን አድርሶ ይቅርታ ለማለት ነው። እኛም ይቅርታ ለመጠየቅ እኛ የማንም መደበሪያ አይደለንም ማለት ነው። ክብር ነን እኛ ነን። እንደውም እናንተን የምናበረታታ ማናችሁ ማንሽም እኛ ላይ እየመጣሽ እኛ ላይ መቀለጃ አታርጉን ማለት ነው። አብራችሁን ስለቆያችሁ በጣም አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁ like፣ share አድርጉ፣ አድርሱልኝ ለብዙዎች እንዲደርስልኝ ማለት ነው። እንዲሁም ሀሳብ አስተያየት ካለባችሁ comment ስር አስቀምጡልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን ማለት ነው። ደህና ሁኑልኝ።